ኸይረን ያ አሕበቲ ልኪራም፣ ሌላኛው የነፍስያ በሽታ አልኺያና ይባላል። ኺያና ማለት መካድ፣ መሸወድ ማለት ነው። ኺያና የገቡበት ቃል የገቡበት ቦታ ላይ እገኛለሁ ብለው ቃል በገቡበት ቦታ ላይ አለመገኘት ነው። ሰዎች አንድ ቦታ ሲያስቡት አንድን ሰው በዛ ቦታ ላይ አለመገኘት ኺያና ነው። ኺያና አላህ ስብሓነሁ ወተዓላ ዘንድ እጅግ የተጠላ ነው። ያ አዩሃ አለዚነ አመኑ ላ ተኹኑ ላሃ ወረሱል ፈተኹኑ አማናቲኩም። እናንተ ሰዎች ሆይ አላህን አትሸውዱ አትካዱ፣ መልእክተኛውንም አትሸውዱ አትካዱ። ፈተኹኑ አማናቲኩም ለአላህና ለነብዩ ሰለላሁ ዐለይሂ ወሰለም የገባችሁትንም ቃል ኪዳን አፍራሾች አትሁኑ ይላል። ኺያናን አላህ ይጠላዋል። ኸዋን ከሃዲ የሆነን ሰው፣ ቃል አባይ የሆነን ሰው፣ ቃል አፍራሽ የሆነን ሰው አላህ አይወደውም። ስለዚህ ሰዎች ለምንድን ነው ኺያና ውስጥ የሚገቡት? ለምን በቦታቸው አይገኙም? እነኚህ ሰዎች opportunists ይባላሉ። Opportunist አጋጣሚን ፈልገው መጠቀም የሚፈልጉ ሰዎች ናቸው። እዛ ቦታ ጥቅም ካለ አንደኛ ተሰላፊዎች ናቸው። ጥቅም ከሌለ በቦታው የሉም እነርሱ። አዑዙ ቢላህ። ስለዚህ ቃል አባይነት፣ ቃል አፍራሽነት ይሄ ነፍስ የምትቆሽሽበት ባህሪ ነው። አላህ ከዚህ በሽታ ከሚጠሩ ሰዎች ያድርገን። አልኸዝል፣ ኸዘለ ማለት አሳልፎ ሰጠ ማለት ነው። አለኸኝ ሲለው አብረን እንሄዳለን፣ አብረን እንወጣለን፣ ጀመርነው አብረን እንዘልቃለን ሲለው በመሃል ይተኛበታል፣ ስብር ይላል። አቋመ ቢስነት፣ ወላዋይነት፣ ጀምሮ አለመዝለቅ፣ አጋፍጦ መስጠት፣ ጥሎ መሄድ ይሄ በሽታ ነው። በሽታ ነው ይሄ። ብዙ ሰዎች ጓደኞቻቸውን በዚህ መዝነው ይጥሏቸዋል። በመልካም ጊዜ አብረው ናቸው። በመልካም ጊዜ አብረው ናቸው። ችግር ሲፈጠር እነሱ እዛ ቦታ የሉ። ይሄ ከባድ ነገር ነው። ወንድሞች እህቶች አስተውሉ። እኛ ለአላህ ብለን የወደድናቸውን በላ ኢላሃ ኢለላህ ገመድ አብረን የተሳሰርናቸውን ወንድሞቻችንን እስከ መጨረሻው አብረን ልንዘልቅ የግድ ነው። በመሃል ከተሰበርን አሳልፈን ከሰጠን ይሄ ከኛ የሚጠበቅ አይደለም። የቂያማ ዕለት እነሱ ጀነት ሲገቡ አልፈልግም ልንል ነው፣ እኛ በመሃል ተነጥለን ልንወጣ ነው። አይሆንማ። ይሄ የሰው ልጅ ባህሪ ነው። በመልካም ጊዜ ሰው ስልጣን ሲያገኝ ወደሱ መሰብሰብ የሰው ልጅ ባህሪ ነው። በክፉ ጊዜ ደግሞ ከሰው መነጠል እና ከታቢዕዮች መካከል አንድ ትልቅ ዓሊም አንድ ጓደኛ ነበራቸው። ያ ጓደኛቸው ሀብት አገኘ፣ ተለወጠ። ከዛ በኋላ እሱን መዘየርን ማቆም ሳይሆን እያለፉ እያለፉ አደረጉት። ምን ነው ከኔ ጠፋህ ብሎ ሲጠይቃቸው ያሉት ነገር ምንድነው? ወዲቱ አን አኩነ ከሲረን ሐይሱ የቂሉ ናስ፣ ሰዎች በሚያንሱበት ቦታ ልበዛ፣ ሰዎች በሚበዙበት ቦታ ደግሞ ላንስ ፈለግኩኝ አሉ። ሰዎች አንድ ሰው ዱንያ ሲያገኝ አቤት የጓደኞቹ ብዛት፣ ስልጣን ሲያገኝ አቤት የአማካሪዎቹ ብዛት፣ ስልጣኑን ሲያጣ ሀብት ሲያጣ ደግሞ ጥለውት ይሄዳሉ። ምን ይላሉ? الناس في زمن الإقبال مثل الشجرة وهم من حولها ما دامت الثمرة حتى إذا راح حملها انصرفوا وتركوها تقاسي الحر والغبرة። الناس ሰዎች ማለት في زمن الإقبال ዱንያ ወደ አንድ ሰው ስትዞር ሲያገኝ እሱ مثل الشجرة የሰዎችና የዛ ያገኘው ሰውዬ ምሳሌ እንዳንዲት ፍሬ እንደምታፈራ ዛፍ ነው ይላል። وهم من حولها ما دامت الثمرة ያች ፍሬ እሷ ዘንድ ባለች ጊዜ እነሱ ከዙሪያዋ ናቸው ይላል። እስቲ እረኞችን ተመልከቱ። ሾላ ሲያፈራ፣ ዋንዛ ሲያፈራ፣ ሌሎች አጋም ቀጋ በሚያፈሩ ጊዜ እረኞች እዛ አካባቢ ናቸው፣ ሰዎች እዛ አካባቢ ናቸው። ተንጠልጥለው ፍሬውን እንትን ይላሉ፣ ሌሎች ደግሞ በዱላ ያወርዳሉ። ብቻ ሰዎች ከዛ አካባቢ አይጠፉም። ማዳመት ሰመራ ያች ዛፍ ፍሬዋን እስከሰጠች ድረስ። ሐታ ኢዛ ራሐ ሐምሉሃ ያች ዛፍ የተሸከመችው ፍሬ ከሷ ሲያልቅ ሲያበቃ እንሰረፉ እነሱም ጥለዋት ፊታቸውን አዙረው ይሄዳሉ። ወተረኩሃ ቱቃሲል ሐረ ወልገበራ ብቻዋን ያን ሙቀት ያን ሐሩር እንደዚሁም ደግሞ ያንን አቧራ ብቻዋን ትጋፈጠዋለች። እንዲህ ነው የብዙ ሰዎች ሐል። ሰዎች ካገኙ እዛ አካባቢ ይኮለኮላሉ፣ ሲያጡ እዛ አካባቢ አይገኙም። ወልዒያዙ ቢላህ። አልአጀላ ሌላኛው ችኩልነት፣ ፍጥን ማለት፣ አንድ ነገር ውስጥ ሳያስቡ ዘሎ መግባት። ይሄ አጀላ የሚባለው ነገር የነፍስያ በሽታ ነው። ነብዩ ሰለላሁ ዐለይሂ ወሰለም አልአጀለቱ ሚነ ሸይጣን፣ ችኩል ማለት ነገሮችን ማንገብገብ ከሸይጣን ነው አሉ። አንድ አላህን የሚፈራ ሰው ወቁር ነው፣ አካሄዱ የተረጋጋ፣ ንግግሩ የተረጋጋ ነው። ልንሆን የሚገባው እንደዚህ ነው። አልአሽዋኢያ ይሄ ማለት አልአሽዋኢያ ማለት እንደፈለጉት መሆን ዝርክርክነት የምንለው ነው። ይጀምራል፣ ይተዋል፣ ይገባል፣ አይዘልቅም። ነገሮችን የሚሰራው በሞቅታ ነው። ሀያን ጀምር፣ ይሄማ በጣም ጥሩ ነገር ነው ይላል። ደሙ እየቀዘቀዘ ይሄዳል። እና ይሄ በሽታ ነው። አንዳንድ ሰው ባህሪው እንደዚህ ነው። መጀመሪያ ላይ ይሞቃል፣ ትንሽ ቆይቶ ይቀዘቅዛል። ነገሮች ውስጥ የሚገባው ያለ ፕላን ነው። እንደው በምርቃና ዘሎ አይሆንም። ይሄ እኛ ኢስላም ያስተማረን የተኽጢጥ ሰው እንድንሆን ነው። ሳንጀምር በፊት ፕላን እንድናደርግ ነው። ነብዩ ሰለላሁ ዐለይሂ ወሰለም መዲና ውስጥ ገብተው ዳዕዋቸውን ከማሰራጫታቸው በፊት ከኸዝረጆች ቁጥራቸው ስንት ነው? የጎሳ ስም ነው። አውስ የሚባል አለ፣ ስንት ናቸው? አልየሁድ እዛ በኑ ቁረይዛ በኑ ቀይኑቃ አሉ፣ በኑ ነዲር ስንት ናቸው? ቁጥር ስፍራቸው አሰፋፈራቸውስ በዚህ መልኩ ነው። የኔ ወታደሮች ስንት ናቸው? ምን ያህል ገንዘብ አለን? ምን ያህል ፈረስ አለን? ወሀከዛ ስታቲስቲክስ ለኛ አስፈላጊ ነው። በፕሮግራም መሄድ ለኛ የተሰጠ መመሪያ ነው። عشوائية disorganized ሆነን ሲፈልገን ብድግ ስናጣ ቁጭ፣ እንደዚህ ያለ በሽታ ካለብን ከውስጣችን ልናወጣው ይገባል። العاطفية عاطفية ማለት ደግሞ ስሜትን አለመቆጣጠር ነው። አለቦታው መጮህ፣ ጩኸት ሳያስፈልገው መቧረቅ፣ ትንሽ ነገር ሲያገኘው መልካም ነገር ሲያገኘው መፈንጠዝ፣ መዝለል፣ ይሄ ተገቢ አይደለም። እኛ ነገሮች ሲያስከፉን እጅግ ዘልቀን እንዳንናደድ لا تغضب لا تغضب لا تغضب ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሰሃቢዩ እንደመከሩት ሁሉ የሆነ ነገር ስናገኝ ደግሞ በደስታ ልባችን ሊፈነዳ አይገባም። إن الله لا يحب الفرحين ያለው ፋሪሒን አይደለም። ፈሪሓ ተደሰተ ነው። ተደሳች ፋሪሕ ይባላል። ፈሪሕ ማለት ከመጠን በላይ የሚደሰት ነው፣ ፈዒል ይባላል።
ሚን ሲየግ المبالغة ፈዒል من صيغ المبالغة ነው። إن الله لا يحب الفرحين፣ አላህ በደስታ የሚፈነዱ ሰዎችን የሚፈነጥዙ ሰዎችን አይወድም። ነብዩ ሰለላሁ ዐለይሂ ወሰለም የሚያስደስት ነገር ሲያገኙ፣ የሚገርማቸው ነገር ካዩ اللهم إن العيش عيش الآخرة፣ አላህ ሆይ እነሆ ህይወት ማለት የአኺራ ህይወት ነው ይላሉ። በዚህ ዱንያ አይገረሙም፣ አይደነቁም። አላህ ስብሓነሁ ወተዓላ የሚሆነው ሁሉ በቀደር ነው የሚሆነው። ይሄን ለምንድን ነው ምነግራችሁ ይላል። ሊከይ ላ ተእሰው ዐላ ማ ፋተኩም ወላ ተፍረሑ ቢማ አታኩም፣ ባለፋችሁ ነገር እጅግ እንዳታዝኑ ነው። ባገኛችሁት መልካም ነገር ከመጠን በላይ እንዳትፈነጥዙ ነው። አላህ የቀደረልኝ ነገር ነው እንድትሉ ነው። ለዚህ ዓጢፍያ አለመረጋጋት፣ ከመጠን በላይ መፈንጠዝ፣ ደግሞ መቅበዝበዝ፣ እንደው ቅብዝብዝ እዚህ መሄድ፣ እዚህ ይቀመጣል፣ ብድግ ብሎ እዛ ይቀመጣል፣ አለመረጋጋት፣ መቁነጥነጥ፣ ይሄ በሽታ ነው። አሕበቲ ሙእሚን የሆነ ሰው ወቁር ነው፣ የተረጋጋ ነው። ነገሮች አይገርሙትም። ሁሌ ነገሮችን ከአላህ ስብሓነሁ ወተዓላ ጋር ያያይዛል። ደግሞ ሙሉ ዲን ተሰጥቶናል። የሁሉን ነገር ትርጉም የሚያስተምረን የሚያሳውቀን የሆነ ዲን። ስለዚህ ዓጢፍይ መሆን የለብንም። ሌላኛው በሽታ ተጠሩፍ ይባላል። ተጠሩፍ ማለት ጥግ መድረስ ነው። ሰላተ ሌይል ተጀመረ ሲባል በአንድ ሌሊት 64 ረክዓ ይሰግድና በሚቀጥለው ቀን እስትራፖ ይዘዋል። ነገሮችን ጸጉር የመሰጠቅን ያህል ተጨንቆ ማየት ይሄ ተገቢ ባህሪ አይደለም። ተጠሩፍ ይባላል። ሌላኛው አልኢፍራጥ ወልጉሉው። ኢፍራጥ ማለት ድንበር ማለፍ ማለት ነው። በሁሉ ነገር ድንበር ማለፍ፣ ጉሉው የተወደደ አይደለም። እኛ ስንወድም በመጠኑ ስንጠላም በመጠኑ እንድንሆን ነው የታዘዝነው። አንድ ነገር ላይ ድንበር እንድናልፍ አልተፈቀደም። ዲናችን ወሰጥያ ነው። እኛ ኡመል ወሰጥያ ነው። ሊተኩኑ ኡመተን ወሰጠን፣ እናንተ ማዕከላዊ የሆናችሁ አማካይ መንገድ ላይ ያላችሁ ህዝቦች ናችሁ ይላል። ስለዚህ እኛ በአንድ ነገር ላይ ድንበር አናልፍም፣ ደሞ አናጎልም። ለምሳሌ ዒሳ ብኑ መርየምን በተመለከተ እንደ አይሁዶቹ የዲቃላ ልጅ ነው አላልንም። እንደ ነሳራ ጌታ ናቸው ፈጣሪ ናቸው አንልም። ራሳቸው ስለ ራሳቸው በተናገሩት መሰረት አላህ Subhanahu Wa Ta'ala ስለሳቸው በነገረን መሰረት የተከበሩ ከወንጀል የጸዱ ብፁዕ የአላህ መልእክተኛ ናቸው እንላለን። هذه وسطية፣ ይሄ ወሰጥያ ነው። እና አልኢፍራጥ ማለት ድንበር ማለፍ ነው። አተፍሪጥ ማለት ደግሞ ማጉደል ነው። እና ከዒባዳም ከመልካም ነገር ስንጀምር ድንበር አልፈን አንሄድም፣ አናጓድልም። ሸይጣን በሁለቱ መካከል ይጫወትብናል። አንድ መልካም ነገር እንዳንጀምርና እንድናጎድለው ይወሰውሰናል። እንደምንም ያንን አልፈን ከሄድን እንዳንዘልቅበት ያደርገናል፣ እስቲቃማ እንድናጣ። ደግሞ ከዘለቅን ወደ ሌላኛው ጠረፍ ይወረውረንና ድንበር እንድናልፍ ያደርገናል። ስለዚህ ድንበር ማለፍ ይሄ በሽታ ነው። ሁል ጊዜ ሙዕተዲል የሆነ ሙዓደል የሆነ እንደዚህ ነው መሆን ያለብን። አሕበቲ አንድ ሁለት የነፍስያ ችግሮችን ብቻ ጠቅሰን ወደ ተዝኪየተ ነፍስ በሷ ላይ የተንጠለጠሉ የሆኑ በሽታዎችን ወደ ማጽዳት እንሄዳለን። ባለፈው ፕሮግራማችን ስለ ነፍስያ ስለ ነፍስ በሽታዎች እየዘረዘርን ነበረ። ዛሬ የተቀሩትን እናሟላና ኢንሻአላህ እንዴት አድርገን ከነኚህ በነፍስ ላይ ከተንጠለጠሉ በሽታዎች ነፍሳችንን እናጸዳለን ወደሚለው እንቀጥላለን። ወኢንሻአላህ ከነፍስ በሽታዎች መካከል አልየእስ ይገኝበታል። የእስ ማለት ተስፋ መቁረጥ ነው። አልቁኑጥ ይባላል ሌላኛው መጠሪያው መሰየሚያው። የእስ ማለት የአንድ ሙስሊም ባህሪ አይደለም። ነፍስያ ግን ተስፋ ትቆርጣለች፣ ረጅም ታስባለች። የተወሰኑ ነገሮች ሲያደናቅፏት ደግሞ ተስፋ ትቆርጣለች። እንደዚህ ነች። የሰው ልጅ ሲያዝ ዋይታው አይቻልም፣ ሲለቀቅ ፈንጠዝያው አይቻልም። ቅጠቢስ ነው። አላህ ከዚህ ይጠብቀን። የእስ ማለት ተስፋ መቁረጥ ማለት የአንድ ሙእሚን ባህሪ አይደለም። አላህ ሱብሓነሁ ወተዓላ እኛንና ከሃዲዎችን የሚለይን ነገር አንድ ነገር ነገረን። ወተርጁነ ሚነላሂ ማ ላ የርጁን፣ እናንተ እነሱ ከአላህ የማይከጅሉትን ነገር ትከጅላላችሁ። ተስፋችን አላህ ነው። ተስፋችን አላህ ነው። የመጨረሻ ዓላማችን መድረሻችን ጀነት መግባት ነው። ጀነት የተደገሰለት ሰው ህመምን የምታስረሳ፣ በውስጧ ችግር የማይወሳበት፣ እንዴት አደርክ አደርሽ የማይባልበት፣ በሰላም እንደታደረ ስለሚታወቅ ማለት ነው። ያ መድረሻችን ነው ብለን በአላህ ላይ የተማመን ሰዎች በትናንሽ ነገሮች ተስፋ ልንቆርጥ አይገባም። ለነፍስያ ሰለባ መሆን የለብንም። ነፍስ ተስፋ ትቆርጣለች። እኛ ደግሞ አይ እንዲማ መሆን የለብሽም ብለን በአላህ ስብሓነሁ ወተዓላ ተስፋ እንሰጣታለን፣ እንገነባታለን። ነቢዩላህ ኢብራሂም ተስፋ የሙእሚን ባህሪ እንደሆነ ይናገራሉ። ወላ የቅነጡ ሚን ረሕመቲላህ ኢላ ዳሉን፣ ከአላህም እዝነት ጠማሞች እንጂ ተስፋ አይቆርጡም ይላሉ። ባረጁበት ሰዓት በተለምዶ የሰው ልጅ ልጅ በማይወልድበት ሰዓት፣ ልጅ መውለድ በማይችልበት ሰዓት ባለቤታቸውም ሳራ እንኳን በስተርጅና በወጣትነት ጊዜዋ እንኳ መውለድ አልቻለችም ነበረ። ግን መላእክት መጥተው ሲያበስሯት ኢስሐቅን ትወልጃለሽ ብለው ሲሏት እሷ በእርግጥ ተገረመች። አተዕጀቢነ ሚን አምርላህ፣ ከአላህ ነገር ትገረሚያለሽን? አላህ Subhanahu Wa Ta'ala በሁሉ ነገር ላይ ቻይ ነው። አበሰራት በመላእክቶች አማካኝነት ወለደችም። ኢብራሂም ምነው ተስፋ ትቆርጣለህ እንዴ? አረ ተስፋ አልቆርጥም። ተስፋ የሚቆርጡ ሰዎች ጠማሞች ናቸው፣ ከሃዲዎች ናቸው ብለው አሉ። ስለዚህ ተስፋ መቁረጥ የነብያት ባህሪ አይደለም። ተስፋ አንቆርጥም። ነገሮች ጨልመው ቢታዩንም አሳልፈን እኛ ብርሃንን መመልከት መቻል አለብን። አተሻኡም ጨለምተኝነት የሙእሚን ባህሪ አይደለም፣ የነፍስያ በሽታ ነው፣ ጣጣ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሙተፋኢል የሆነን ሰው ያደንቃሉ። ሙተሻኢም የሆነን ሰው፣ መጥፎ ነገርን ብቻ የሚያስብን ሰው ደግሞ ይወቅሳሉ። ኢነላሃ ዒንደ ዘኒ ዐብዲሂ፣ አላህ ባሪያው የጠረጠረበት ቦታ ነው። ከዚህ ያርቀኛል፣ ከዚህ ችግር ያወጣኛል ብሎ ካለ ባሪያው አላህ ያወጣዋል ከችግሩ። ከታመመ ያድነኛል ካለ አላህ ያድነዋል። ከተቸገረ አላህ ከዚህ ችግር ያወጣኛል፣ ከሰዎችም ያብቃቃኛል ብሎ ካለ አላህ Subhanahu Wa Ta'ala ያብቃቃዋል። ብቻ ባጭሩ ሙተሻኢም መሆን የለብንም። ሙተሻኢም የሆነ ሰው፣ ሸክዋ የሚያበዛ ሰው አላህ ዘንድ ተወዳጅ አይደለም። ሌላ ይቅርና ህመማችንን እንኳ እንዲሆኜ እንዲቆርጥሞኝ እንዲአርጎ እንዲፈልጦኝ ብሎ ማውራት አይወደድም። ለዶክተር ከሆነ መልካም፣ ችግራችንን እናብራራለን። ችግሩን ያልተናገረ በሽታውን ያልተናገረ ሕክምና መድኃኒት አይገኝለትም ይባላል እና ለሚገባው ሰው እነግራለን። ብቻ ለአላፊው ለአግዳሚው ይሄን ነገር መወትወት ሁሌ ማለት ነው ማማረር ተገቢ አይደለም። አድርገነው ከሆነ አላህ Subhanahu Wa Ta'ala ይለፍልን ይተውልን። ግን የነፍስያ ችግር ነው፣ ከዚህ መውጣት አለብን እና አተሻኡም አንድ ነገር በክፉ መንገዱ ብቻ ማየት፣ ወደ ክፉ አዘንብሎ መፈሰር፣ ማማረር ይሄ የተወደደ አይደለም። አንድ ሻዕር ምን ይላል? አንድ ሰው ዝም ብሎ ይወተውታል። እንዲሆኜ እንዲሆኜ፣ ይሄ ሰው እንዲያደርጎኝ እንዲበድሎኝ ወሀከዛ፣ እኔ ምን አለኝ፣ ያጣው ማለት እኔ ነኝ፣ እንዲሆንኩ ማለት እኔ ነኝ፣ እማረባ እኔ ነኝ ሀከዛ። እና አዩ ሀዘ ሻኪ አለ፣ አንተ ወትዋች ሆይ፣ አቤቶኛ አቤቶታን የምታበዛ ሆይ አለ። አዩ ሀዘ ሻኪ ወማ ቢከ ዳኡ፣ ህመም ሳይኖርብህ ሳትታመም ይሄን ያህል ካማረርክ ከይፈ ተግዱ ኢዛ ገደውተ ዓሊላ፣ የታመምክ ጊዜ እንደው ምን ይውጥህ ይሆን፣ ምን ትሆን ይሆን? ኢነ ሸረ ንፉሲ ነፍሱ የኡሲን፣ ከነፍስ ሁሉ ክፉ ብሎ ማለት ተስፋ የቆረጠ ሰው ነፍስ ነች። የተመና ቀብለ ረሒል ረሒላ፣ ይሄ ሰው መሞቻው ሳይደርስ መጓዣው ሳይደርስ ጉዞ ሳይደርስ ሞትን ይመኛል። የተመና ቀብለ ረሒል ረሒላ ምን ይላል? ለምሳሌ የሆነ ነገር ሲያጋጥመው ያ አላህ ይላል። ቤቱን አይቶ ያማርርና ከዚህ ቤት እንደው እኔ በህይወት እያለሁ ካላወጣኸኝ ጀናዛዬን ብታወጣው ምን አለበት ይላል። ምን ነው እንደው ሞቼ ባረፍኩት ይላል። ለምን ከኖርን እኮ አልሐምዱሊላህ እንላለን፣ ሱብሃንአላህ እንላለን፣ ሱጁድ እንወርዳለን፣ በመልካም እናዛለን፣ ከመጥፎ እንከለክላለን፣ ቀብር ገብተን የማናገኘውን ነገር እናገኛለን። ቀላል እድል ነው እንዴ? እያንዳንዷ ደቂቃ እያንዳንዷ ሰዓት ለኛ ከአላህ Subhanahu Wa Ta'ala ዘንድ ደረጃን እንድናገኝ የተሰጠን ሂባ ነው፣ ስጦታ ነው። በዚህ ልንጠቀም ይገባል። በእያንዳንዷ እስትንፋስ ማለት ነው። ደግሞ ኪሳራ የለብንም። ሙእሚን የሆነ ሰው የታመመ እንደሆነ ወንጀሉ ይራገፍለታል፣ ደረጃው ይጨምርለታል። ያጣ እንደሆነ አሁንም ያገኙ ሰዎች በዱንያ ላይ ስለሚደሰቱ የዛ ደስታ ተካፋይ ባለመሆኑ አኺራ ላይ ደግሞ አንደኛ ቀድሞ ጀነት እንዲገባ በማድረግ ከሰዎች እንዲበልጥ በማድረግ አላህ ይክሰዋል። ይሄ ነው በዱንያ ላይ በጣም በችግር ውስጥ ያለፈን አንድ ባሪያ አላህ Subhanahu Wa Ta'ala አምጡልኝ ባሪያዬን ይላል። ከዛ በኋላ ጀነት ውስጥ ያስገቡት ይላል። ፈየግሚሱሁ ገምሳ፣ ጀነት ውስጥ አንድ የመንከርን ይነክሩታል መላእክት፣ ከዛን ያወጡታል። ከዛን አላህ Subhanahu Wa Ta'ala ባሪያዬ ሆይ በዱንያ ቆይታ ችግር አግኝቶ ነበርን ይለዋል። ከዛን ላ ወረቢ፣ በፍጹም በጌታዬ ይሁንብኝ ችግር ባይኔ ውል ብሎ አያውቅም ይላል። ይህ ሰው ተቸግሮ ተጎሳቁሎ ሁሉ ነገር አጥቶ ታሞ ማቆ ከዱንያ ላይ የሄደ ሰው ነው። ግን ጀነት ውስጥ ገብቶ የትንሽ ጊዜ ኒዕማ በዱንያ ላይ ያሳለፈውን ችግር ሁሉ ያስረሳዋል። አይደለም እንዴ? ተጠምተን ቆይተን ስንጠጣ፣ ተርበን ቆይተን ስንበላ የነበርንበትን ችግር እንረሳለን። ታመን ሲሻለን ስንሽር የነበረንን ህመም እንረሳለን። እንደዚሁ ነው። የዚህ አገልባጭ ደግሞ ሰውየው በኒዕማ ውስጥ ቆይቶ በጸጋ ውስጥ ቆይቶ ስንት ዓመት ሀብታም ሆኖ አግኝቶ ያጣ ይባላል። ትንሽ ሲያጣ ስብር ይላል። ደግሞ 80 ዓመት በጤናው ኖሮ አንድ ሰሞን ቢታመም ደግሞ አይ የኔ ነገር ብሎ ያማርራል። ስለዚህ ወልዓቂበቱ ሊልሙተቂን፣ የመጨረሻው አገር ያማረው ጎደሎ ነገር የሌለበት አላህን ለሚፈሩ ሰዎች ነው ስለሚል እሱ ይበልጥልናል። ባለተስፋዎች መሆን አለብን። እና የተመና ቀብለ ረሒል ረሒላ፣ አቤቶታ የሚያበዛ ሰው፣ አማራሪ የሆነ ሰው ጉዞው ሳይደርስ ሞቱ ሳይደርስ ሞትን ይመኛል። ወየረሸውከ ፊል ውሩዲ ወየዕማ፣ በጽጌረዳዎች ውስጥ እሾህ እሾሁ ነው የሚታየው። ወየዕማ አየራ ፈውቀሃ ነዳ ኢክሊላ፣ ጽጌረዳ ውሃ በሚጠጣበት ጊዜ የውሃው ጠብታዎች ጽጌረዳው ላይ ሲሆኑ ልክ እንደ ኢክሊል፣ እንደ አክሊል፣ እንደ ዘውድ ላይ ላይ ቁጭ ቁጭ ሲሉ ለአይን ያምራሉ። እሱ የሚታየው ያ ሳይሆን እሾህ እሾሁ ነው። ሰውየው ተስፈኛ የሆነ እንደሆነ ደግሞ እሾሁ ሳይሆን እነኛ ጽጌረዳዎችና በላያቸው ላይ እንደ ጤዛ ጠብ ጠብ ያሉት እነኛ እንክብሎች እነሱ ነው የሚታያቸው። ምን ይባላል? ፈረንሳይ የአረብ ሀገሮችን ቅኝ ግዛት በገዛች ጊዜ ሁለት ገጣሚዎችን አሰረች አሉ። ገጣሚዎች ናቸው፣ የአረብ ገጣሚዎች። የታሰሩት ጭቃ ቦታ ላይ ነበርና አንደኛው ይስቃል፣ ሌላኛው ያለቅሳል።
ያሉበት ሁኔታ አንድ ቦታ ነው። አንደኛቸው ሙተሻኢም ነው፣ ወልአኸሩ ሙተፋኢል። አንደኛው ጨለምተኛ ነው፣ አንደኛው ደግሞ ተስፈኛ ነው። ተስፈኛው ጭቃውን አይደለም የሚያየው፣ ወደ ላይ የሚያምሩትን ከዋክብት አይቶ አንቺ ሰማይ እንዴት ታምሪያለሽ፣ እናንተ ከዋክብቶች እንዴት ታምራላችሁ ይላል። ይሄ ደግሞ ወደ ታች በመመልከት ኦፍ ያለንበት ጭቃ ብሎ ያለቅሳል። በአንድ ቦታ ላይ ሆነው ሰዎች የተለያየ ነገር ላይ ሳይሆኑ አንደኛው ይስቃል፣ ሌላኛው ያለቅሳል። ችግሩ ምንድነው? የነፍስያ ችግር ነው። ነገሮችን እንዴት ነው የምናስተውላቸው? ስለዚህ አንድ ነገር አይሆንም ከተባልን ፈልገን ካጣን በእንግሊዘኛ no ይባላል። No አትበሉት፣ next opportunity በሉት፣ ሌላ እድል አለ ማለት ነው። እንዲህ አድርጎ ነገሮችን ገልብጦ አስፍቶ ማየት ነው እንጂ ተስፋ መቁረጥ አስፈላጊ አይደለም። እና አንዳንድ ሰው አለ يجعل من النقطة قبة ومن النمل فيلا፣ አንድ ትንሽ ነጥብ ካለች እሷን እንደ ተራራ አድርጎ ይመለከታታል። የጉንዳን ያህል ያነሰችን ነገር ደግሞ ዝሆን አድርጎ ያገዝፋታል። እንዲህ ማድረግ የለብንም። ሁልጊዜ ተስፈኞች መሆን አለብን። መርሐበን። እስቲ አሁን ስንነጋገር ስለ ነፍስያ ስንነጋገር ይህች ነፍስያ ስትባል ነፍስያ በምትባልበት ጊዜ የምን ውጤት ነች እሷ ነፍስያ? እንዲህ የሚያደርገን ወይ ወደ መጥፎ ነገር ወይ ወደ መጥፎ ነገር እንድንሄድ የሚያደርገን ወይ ደግሞ መልካም ነገር ላይ እንድንቆይ የሚያደርገን ነገር ምንድነው? እሱ አንድ አካል አለ ውስጣችን። ማን ነው እሱ? መርሐበን አሕበቴ፣ ነብዩ ሰለላሁ ዐለይሂ ወሰለም ሙተፈቁን ዐለይህ በሆነ ቡኻሪና ሙስሊም ባወሩት ሐዲስ እንዲህ ይላሉ፣ አላ ወኢነ ፊል ጀሰዲ ሙድገተን ኢዛ ሰሉሐት ሰሉሐ አልጀሰዱ ኩሉሁ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉሁ አላ ወሂየ አልቀልብ። ምን ይላሉ ዐለይሂ ሰላቱ ወሰላም? አላ አዋጅ ስሙኝ፣ ወኢነ ፊል ጀሰዲ ሙድገተን እነሆ በአካል ውስጥ አንዲት ጭብጥ ስጋ አለች ይላሉ። ሙድገተን ጭብጥ ስጋ አለች። ኢዛ ሰሉሐት ይህች ጭብጥ ስጋ ሰሉሐት የበጀች ያማረች ከሆነ ሰሉሐ አልጀሰዱ ኩሉሁ አካሉ በሙሉ የሰውየው ያምራል፣ መልካም ስራ ይሰራል። ወኢዛ ፈሰደት እሷ ከተበላሸች ደግሞ ፈሰደል ጀሰዱ ኩሉሁ አካል ሁሉ ይበላሻል፣ ይነቅዛል። አላ ወሂየ አልቀልብ እሷም ቀልብ ነች። ማ ሱሚየ አልቀልቡ ቀልበን ኢላ ሊተቀሉብህ ቀልብ የሚባለው ነገር ቀልብ አልተባለም እንዲህ ስለሚገላበጥ እንጂ ማለት ነው። አላሁመ ያ ሙቀልበ አልቁሉብ ثبت قلوبنا على دينك ويا مصرف القلوب صرف قلوبنا على طاعتك። አላህ Subhanahu Wa Ta'ala ልቦቻቸው በመልካም ነገር ላይ ከጸኑ ሰዎች ያደርገን አሕበቲ። እና ምን ይላሉ አልሑከማ? አልቀልቡ ሚን አልአዕዳኢ ቢመሳበት አልመሊክ ፊል ጁኑድ። አልቀልቡ ሚን አልአዕዳእ ይሄ ቀልብ የሚባለው ልብ የሚባለው ነገር ከሌላው የሰውነት ክፍል አንጻር ሲታይ ቢመሳበት አልመሊክ ፊል ጁኑድ በአንድ ሰራዊት ውስጥ እንዳለ አንድ ንጉስ ነው። ይህ ንጉስ ያማረ የበጀ የተስተካከለ ከሆነ ወታደሮቹም እንደዚሁ በትዕዛዙ ስለሚንቀሳቀሱ ያማሩ የበጁ ይሆናሉ። በመልካም ነገር ያዛቸዋል፣ ይሽቀዳደማሉ። እንዲህ ነው። ግን ይህ ንጉስ ደግሞ የተበላሸ ባህሪው ስነ ምግባሩ የከፋ ከሆነ ወታደሮቹንም የሚያዛቸው በክፉ ነገር ነው። ስለዚህ ነገር ይበላሻል። ልክ እንደዚሁ ቀልብ ማለት የሰው ልጅ አካልን የሚቆጣጠር ነገር ነው። ነፍስ ብለን ስንል እኮ የነፍስ በሽታ ስንል ልባችን ታሟል ማለት ነው። ልቦናችን ታውኳል ማለት ነው። እና ልባችንን እንዴት እናሳምር፣ ነፍሳችንን እንዴት እንጠባት? ስለዚህ ነው የምናወራው። እና ነብዩ ሰለላሁ ዐለይሂ ወሰለም ይሄ አካል ከበጀ፣ ይሄ ሙድጋ ጭብጥ ስጋ ያማረ ከሆነ ከዛ በኋላ የተቀረው የሰውነት ክፍልም እሱን ተከታይ ነው የሚሆነው። እና ወንጀል የሚሰራ ሰው ልቡ ታሟል። አለዚ ላ የተአለሙ ቢጅራሃት ልመዓሲ፣ ወንጀል ያቆስላል፣ ጥቁር ነጥብ አለው። ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን ነው የሚለው አላህ። ከሃዲዎችን ከሚሰሩት ስራ የተነሳ ጥቁር ነጥብ በልቦቻቸው ላይ ተደፍድፎ ነው ምንም የማይመስላቸው። አላህን የሚፈራ ሰው ይደነግጣል። መጥፎ ነገርም ሲሰማ ጆሮውን ይቧጭረዋል፣ አይደላውም። ስለዚህ የታመመ ቀልብ ከሆነ ግን፣ የሞተ ቀልብ ከሆነ ግን ምንም አይመስለውም። እሱ የሚወደው ለስሜት ነው፣ የሚጠላው ለስሜቱ ነው። ይሄ የታመመ ሰው ባህሪ ነው። ሙእሚን የሆነ ሰው ከሆነ ቀልቡ ሰሊም ሰሒህ ያልታመመ ጤናማ ከሆነ ግን የሚወደው ለአላህ ብሎ ነው፣ የሚጠላውም ለአላህ ብሎ ነው። ወንጀል ሲያይም ያመዋል፣ ወንጀል ሲናገርም አምልጦት እንኳ ከሆነ ይጸጽተዋል፣ ተውበት ያደርጋል። አላህ Subhanahu Wa Ta'ala ሰላማዊ የሆነ ጤናማ የሆነ ልቦችን ልቦናዎችን ከለገሳቸው ሰዎች መካከል ያደርገን። አሕበቲ እና አሁን የምንናገረው ከይፈ ተዝኩ አነፍሱ፣ ነፍስ እንዴት ልትጠራ ትችላለች የሚለውን ነው። ነፍስ እንዴት ልትጠራ ትችላለች? በመጀመሪያ ደረጃ ነፍስ የምትጠራበት አንደኛው መድኃኒት ሁወ العلم الفهم الدقيق للإسلام። العلم እውቀት ነው። ይሄ አላህ Subhanahu Wa Ta'ala ለኛ ለህይወታችን መመሪያ አድርጎ ነብያትን የላከበትን ወደኛ መለኮታዊ መጽሐፍትን ያወረደበትን የህይወት መመሪያ በሚገባው መማርና ማወቅ ከነፍስ በሽታ ያጸዳል። መን ዓሊመ አላህ አንከረ ዛተሁ፣ አላህን Subhanahu Wa Ta'ala ያወቀ ሰው ማንነቱን የተረዳ ሰው ራሱን ይረሳል። አንከረ ዛተሁ፣ ምንድን ነኝ እኔ? ምን ውስጥ ነኝ እኔ? እኔ እኮ የአላህ ነኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ የአላህ ነን ወደ አላህ ተመላሽ ነን የሚሉ ሰዎች ምንኛ ያማሩ ናቸው። አላህ እኮ አድንቋቸዋል። ወበሽር الصابሪን አለ፣ ታጋሾችን አብስራቸው አለ። አለዚነ ኢዛ አሳበትሁም ሙሲበቱን፣ ችግር ሲደርስባቸው ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛ እኮ የአላህ ነን፣ የሱ ንብረት ነን፣ የፈለገውን ነገር በእኛ ውስጥ ያካሂዳል አላህ፣ ወደሱ ደግሞ ተመላሽ ነን። የተበደልን እንደሆነ ያጣን እንደሆነ አላህ ይክሰናል፣ ይሰጠናል፣ ይሸልመናል። ደግሞ ሁሉ ነገር የሚከሰተው ለኸይር ነው። አላህ ሰዎችን ከወደዳቸው ይፈትናቸዋል፣ ወዶናልና ነው ይላሉ። እና አላህን ስብሓነ ወተዓላ ያወቀ ሰው አንከረ ዛተሁ ወሰጉረ አልኸልቁ አማመሁ፣ ሌሎች ፍጡራን እሱ ፊት በሱ እይታ አንሰው ትንሽ ሆነው ነው የሚታዩት። አላህ ከሃዲያንን ምንድን ነው ብሎ የጠራቸው? ወማ ቀደሩላህ ሐቀ ቀድሪሂ አለ። ሱብሓነላህ። ነብዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህን ባስተማሩ ጊዜ ከአላህ ባሻገር በእውነት የሚመለክ ሌላ አምላክ የለም ብለው ሲናገሩ ቁረይሾች ምንድን ነው ያሉት? አጀዐለ አልአሊሀተ ኢላሃ ዋሂዳ፣ እነኛን በ300 ምናምን የሚቆጠሩ አማልክትን ሰብስቦ ጨፍልቆ አንድ አደረገ። ኢነ ሀዛ ለሸይኡን ዑጃብ፣ ይሄ ገርሞ የሚገርም ነው ብለው አሉ። እኛ በ300ዎች የሚቆጠሩ ጣዖታት እንኳ ተሰብስበው የእኛን የዱንያን ፍላጎት አላሟሉልንም፣ አላሳኩልንም። ስለዚህ ለጦርነት አንድ አምላክ ነበራቸው፣ ለንግድ ሌላ አምላክ ነበራቸው፣ ጋብቻ ሲፈልጉ የሚያማክሩት ሌላ፣ ለየሓጃቸው። ታዲያ አንድ አምላክ ይላል እንዴ? ለጨረቃም ለፀሐይም ለመካም ለጣኢፍም ለየስሪብም እንዴት ይሆናል? አይሆንም ማለት አላህን ስለማያውቁ ነው። ወማ ቀደሩላህ ሐቀ ቀድሪሂ፣ አላህን ሊከበር የሚገባውን ያህል አላከበሩትም። ወልአርዱ ጀሚዓን ቀብደቱሁ የውመል ቂያማ፣ በፍርዱ ዕለት ምድሮች ሁሉ በአላህ ጭብጥ ውስጥ ይሆናሉ። ወሰማዋቱ መጥውያቱን ቢየሚኒ ሱብሓነሁ ወተዓላ ዐማ ዩሽሪኩን። አላህ ጥራት የተገባው ነው ይላል። ወተዓላ ዐማ ዩሽሪኩን፣ እነሱ በአላህ ላይ ከሚያጋሩት ነገር አላህ የጠራ ነው ይላል። እነሱ በአላህ ላይ የሚያጋሯቸው ነገሮች ደካሞች ናቸው፣ ፍጡራን ናቸው፣ የሚበሉ ናቸው፣ ደግሞ የሚጸዳዱ ናቸው፣ የሚታመሙ ናቸው፣ የሚቸጋገሩ ናቸው፣ ከጃዮች ናቸው። ወደ ፈጣሪያቸው አላህ Subhanahu Wa Ta'ala ከዓለማት የተብቃቃ ነው ጀለ ወዓላ። ስለዚህ አላህን ሱብሓነሁ ወተዓላ ስናውቅ የነፍስያ በሽታ ይወገዳል። አልዕልሙ ኑሩን ወልጀህሉ ظላም፣ ዒልም ብርሃን ነው፣ ድንቁርና ደግሞ ጨለማ ነው። ሰውየው በድንቁርና ውስጥ ካለ አቅጣጫውን መለየት አይችልም። ነገሮች ሁሉ ይወሳሰቡበታል። ያወቀ ጊዜ የህይወትን ትርጉም ይረዳል። አይገርመውም ነገር። ኢዛ ዑሪፈ ሰበቡ በጠለ الዓጀቡ ይላሉ። ሰበቡ ለምን እንደሆነ ከታወቀ መገረሙ መደነቁ ዋይታው ይቀራል። ዓሊም የሆነ ሰው አይደፈርስም ይላሉ። ባህሩን ላ ቱከድሩሁ الضላዕ፣ ልክ እንደ ዑርወት ብኑ ዙበይር ማለት ነው። ሆኗል፣ ተከስቶበታል፣ ችግር ደርሶበታል፣ ግን ያውቃል ሰዋብ ከአላህ ዘንድ እንዳለው ማለት ነው። ዑርወት ብኑ ዙበይር ምንድነው የተከሰተባቸው? ከሻም ከመዲና ተነስተው ወደ ሻም በሚሄዱበት ጊዜ ነው ይሄ የተከሰተው። እየሄዱ ሳለ በመንገድ ላይ የጋንግሬን ትል አገኛቸው። ከዛ በኋላ ጠቢቦቹ ዶክተሮቹ እግርህ መቆረጥ አለበት አሉ። እግራቸውን ከታች ነው የነከሳቸው የጋንግሬን ትል። ከዛ በኋላ ወደ ባታቸው ተሸጋገረ። ትንሽ እታገሳለሁ አሉ። ከባታቸው ደግሞ ጭናቸው ገባ። ያን ጊዜ ከጭን ወገብ ከደረሰ እንደሚገላቸው ስለሚያውቁ ጠበብቱ እግርህ መቆረጥ አለበት አሏቸው። ተስማሙ። ግን መጀመሪያ ኸምር መጠጣት አለብህ ተብለው አስካሪ የሆነ መጠጥ ቀረበላቸው። ለምን? ሊየዝሀብ አቅሉክ፣ አቅልህ እንዲወገድና ወላ ተሽዑረ ቢአለሚን፣ ህመም እንዳይሰማህ ብለው አሏቸው። ከዛ በኋላ ዑርወቱ ብኑ ዙበይር ምንድን ነው ያሉት? ከይፈ አሽረቡ ማ ነሃኒህ ረቢ፣ ጌታዬ ከይፈ አሽረቡ ማ ነሃኒህ ረቢ፣ ጌታዬ የከለከለኝን ነገር እንዴት እጠጣለሁ አሉ። ላ አሽረቡሃ፣ አልጠጣትም አሉ። ግን ሰላት እገባለሁ። ሰላት ውስጥ ስገባ ፈሰውፈ አንሳ አለሚ፣ ችግሬን ህመሜን እረሳለሁ። ያን ጊዜ ፈቅጠዑ ርጅሊ፣ እግሬን ቁረጡት አሉ። ታዲያ ውዱእ አደረጉ። ወሸረዐ ፊ ሰላህ ወስተርሰል፣ ቀጠሉበት። ከዛ በኋላ ይችልባቸው ዱንያ ረሳችና ከረበል ዓለሚን ጋር ሙናጃት ውስጥ ገባች፣ ንግግር ውስጥ ገባች። ያውቁታል አላህ ማን እንደሆነ። ያን ጊዜ ዱንያ ረሱ። አስተካክለው ጠበብቱ እግራቸውን ቆረጡ። የደም መፍሰሱ ሲበዛባቸው ራሳቸውን ስተው ወደቁ። የሚገርም ነገር ነው። በዚሁ ጊዜ አንድ ሙሐመድ የሚባል ልጃቸው አራት ልጅ አላቸውና ከአራቱ ልጆቻቸው አንዱ አብሯቸው ነበረ። ፈረስ ጋልባለሁ ብሎ የፈረስ ጋጥ ውስጥ ገብቷል። ከዛም ፈረሶች ረግጠው ገደሉት። ከዛ በኋላ ሰዎች ዑርወቱ ብኑ ዙበይር ትናንሽ ነገሮች እንደማይረብሻቸው ጠንቅቀው ያውቃሉና ዑርወቱ ብኑ ዙበይር ልክ ከዛ ራሳቸውን ከሳቱበት ሲነቁ ምንድነው ያሉት? ራሳቸውን ስተው ወድቀው ሲያንሰራሩ ምንድነው ያሏቸው? አዕዘመ አላሁ አጅረከ ፊ ርጅሊክ ወአዕዘመ አላሁ አጅረከ ፊ እብኒክ፣ እግርህን ስላጣህ አላህ አጅርህን ያተልቀው፣ ልጅህንም ስላጣህ አላህ አጅርህን ያተልቀው ብለው ስለ ልጃቸው አሟሟትም ነገሯቸው። ያን ጊዜ ዑርወቱ ብኑ ዙበይር አልተሸበሩም፣ አልተደናገጡም፣ አልወደቁም፣ አላበዱም። ምን አሉ? በመጀመሪያ ደረጃ اللهم لك الحمد حتى ترضى ولك الحمد إذا رضيت ولك الحمد بعد الرضا። አላህ ሆይ ከኔ እስክትወድ ድረስ ምስጋና ይገባህ፣ ወደህ ከኔ ስትቀበል አሁንም ምስጋና ይገባህ፣ ከኔ ከተቀበልክም በኋላ አሁንም ምስጋና ይገባህ። አዕጠይተኒ አርባዕተ አዕዳ ፈአኸዝተ ዑድዋ፣ አራት አካል ሰጠኸኝ አንዱን አካል ወሰድከው አሉ። ሁለት እጃቸው ሁለት እግራቸው አራት ነበረ፣ አንድ እግራቸው ነው የተቆረጠው። ወአዕጠይተኒ አርባዕተ አብና ፈአኸዝተ ኢብና፣ አራት ልጆች ሰጠኸኝ አንዱን ወሰድከው። ደግሞ የሄደውም ልጅ ወዴት ነው የሚሄደው? ቀድሞ እዛ ሄዶ ሊያደላድል ነው። ነብዩ ሰለላሁ ዐለይሂ ወሰለም ፈረጥ ነው ያሉት።
ቀድሞ ሄዶ የሚያደላድል ማለት ነው። ስለዚህ አሕበቲ አላህን ሱብሓነሁ ወተዓላ ያወቅን ጊዜ፣ ከአላህ ሱብሓነሁ ወተዓላ የሆነን ነገር ያወቅን ጊዜ፣ ያን ጊዜ ነፍሳችን ትጠራለች፣ አንሸበርም። አሕበቲ ልኪራም፣ የተወደዳችሁ አድማጮች፣ ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ምን ተዝኪየት ንፉስ ነፍሳችንን እንንከባከብ፣ ለነፍሳችን ትኩረት እንስጥ፣ ነፍሳችንን እናጽዳ ከሚለው ፕሮግራም ጀምረን አልጨረስንም። ወቢኢዝኒላህ ልዋሒድ አልቀሃር እንቀጥላለን። አልዕልም ብለን ነበረ የጀመርነው። ሪሳለቱል ኢስላም የእስልምና መልእክት ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲተላለፍ የተረሳው እስልምና እንደገና ሲታደስ ሰዎችን ከነበሩበት የጅህልና የድንቁርና አረንቋ ከነበሩበት አዘቅት ውስጥ ነው አውጥቶ ንጹህ ያደረጋቸው። በጊዜው አረቦች ከበስተ ምስራቅ በኩል የነበሩ ፉርሶች ይበልጧቸዋል። ምንም እንኳ እሳት አምላኪ ቢሆኑም የራሳቸው የሆነ ህገ መንግስት ነበራቸው። በጦር ስልትም ይበልጧቸዋል። መተዳደሪያ ደንብ አላቸው። በበስተ ምዕራብ ያሉት ሮማውያን ደግሞ እነሱ ደግሞ ከነኛ እጅግ የላቁ ነበሩ። አረቦችስ ዘላኖች፣ ግመል ጠባቂዎች፣ ያልተማሩ ነብዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን እንኳ መካ ውስጥ መጻፍና ማንበብ የሚችሉ ከአስራዎች የማይበልጡ ነበሩ። አልኡሚዩን መሀይማን ነበረ የሚባሉት። እንደዚሁ አልኡሚዩን መሀይማን ነበር የሚባሉት። ታዲያ የነበሩበት ጽልመት የሚወጋ አይደለም። እጅግ የከበደ ጽልመት ውስጥ ነበሩ። የከበደ ጽልመት ውስጥ ታዲያ አላህ ሱብሓነሁ ወተዓላ ከነበሩበት ነገር ነው ያወጣቸው። ብቅ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የነበሩትን ሙሽሪኮች እናንተ ከእንጨት ቀርጻችሁ ከድንጋይ ጠርባችሁ በእጃችሁ የምትሰሯቸው ጣዖታት ሊመለኩ አይገቡም አሉ። የነበረው አጉል ባህል እንዲወድቅ ተደረገ። ያ ብቻ አይደለም፣ እሳት አምላኪዎቹ መጁሶች ተወገዙ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ይዘው ብቅ ያሉት የተረሳውን ከአደም የጀመረውን ኑህ የሰበኩትን ኢብራሂም ያለፉበትን ያንን የተረሳ የነብያቶች ሁሉ ብቸኛ እምነት የሆነውን አላህን ሱብሓነሁ ወተዓላ መታዘዝ ራስን ለሱ አሳልፎ መስጠት የሆነውን እስልምና ነው ነብዩ ሰለላሁ ዐለይሂ ወሰለም የሰበኩት። ተነሱ። በዛ በረሃ ውስጥ እውቀት በማይታወቅበት ማለት ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ብቅ ብለው የመጽሐፉ ባልተቤቶችን እንኳ ያ አህለል ኪታቢ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ ኑ እናንተ መጽሐፍን የተሰጣችሁ ሰዎች ሆይ ኑ በእኛና በእናንተ መካከል ሚዛናዊ ወደሆነች ቃል ኑ፣ አላ ነዕቡደ ኢላላህ አላህን እንጂ ሌላ ላናመልክ፣ ወላ ኑሽሪከ ቢሂ ሸይአ በሱ ምንንም ማንንም ላናጋራ፣ ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ ከፊላችን ከፊላችንን ከአላህ ባሻገር አምላክ ጌቶች አድርጎ ላይዝ እንዲህ ተጣራ ብሏቸው ጀለ ወዓላ ተጣሩ። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም ፊት ሲቆሙ፣ የኢስላም ብርሃን ፊት ሲቆሙ መጽሐፍን የተሰጡት ሰዎችም አልቻሉም፣ ተሸነፉ። ሱብሃንአላህ። እነኛ ጣዖታውያን ተሸነፉ፣ እሳት አምላኪዎች ተሸነፉ። በዑመር ኢብኑል ኸጣብ ጊዜ የኢስላም ግዛት ሰፋ፣ ሰዎች ወደ ኢስላም እቅፍ ውስጥ ገቡ። ወሀከዛ እነኛ ሰዎች ከዘላንነት ከፍየል ግመል ጠባቂነት ተነስተው የዓለም መሪ ነው የሆኑት። የ civilization የስልጣኔ ቁንጮ ላይ ነው የደረሱት። በጊዜው ዓለም ሊፎካከራቸው አልቻለም። በምን ካሉበት ነገር የኢስላም ብርሃን መጥቶ ከፍ አደረጋቸው። هذه الرسالة رسالة الإسلام በደንብ አድርገን ልንረዳው ይገባል። እኛ የኢስላምን ፍኖተ ብርሃን። እንዴት አድርገን ነው እስቲውዓብ የምናደርገው? እንዴት ነው የምንረዳው? ሰላት ብቻ ነው? ዘካ ብቻ ነው? እዛ ላይ መቆም ነው? ከላ። ነብዩ ሰለላሁ ዐለይሂ ወሰለም ነው የጀመሩት ወደ ኢስላም መጣራት? ከላ። ወሂየ ሪሳለቱን፣ ሪሳላ ነች። ይህች ሪሳላ امتدت طولا حتى شملت አማድ ዘማን። ይህች ሪሳላ ከአደም ዓለይሂ ሰላም አንስታ በኑህ ዓለይሂ ሰላም አልፋ በኢብራሂም ዓለይሂ ሰላም አልፋ በሙሳ ከዛንም በዒሳ እስከ ነብዩ ሰለላሁ ዐለይሂ ወሰለም የዘለቀች ነች። ይሄን ዘመን ሁሉ የተለዋወጡት ነብያት የሰበኩት እስላምን ነው። አዎ ያ አዩሀል ምን ይላል አላህ Subhanahu Wa Ta'ala? ያ አህለል ኪታብ፣ እናንተ መጽሐፍን የተሰጣችሁ ሰዎች ሆይ ሊመ ቱሓጁነ ፊ ኢብራሂም፣ በኢብራሂም ጉዳይ ስለምን ትከራከራላችሁ? ወማ ኡንዚለት ተውራቱ ወልኢንጂሉ ኢላ ሚን ባዕዲሂ አፈላ ተዕቂሉን። ተውራትም ኢንጂልም ወንጌል ከሱ በኋላ እንጂ አልተወረዱም፣ አታስተውሉምን? ሃ አንቱም ሃኡላኢ ሓጀጅቱም ፊማ ለኩም ብሂ ዕልም፣ ይኸው እናንተ እኚህ ናችሁ እውቀት ባላችሁ ነገር ተከራከራችሁ። ሃ አንቱም ሃኡላኢ ሓጀጅቱም ፊማ ለኩም ብሂ ዕልም ፈሊመ ቱሓጁነ ፊማ ለይሰ ለኩም ብሂ ዕልም፣ በዚያ በሱ እውቀት በሌላችሁ ነገር ለምን ትከራከራላችሁ? ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ አታውቁም። ማ ካነ ኢብራሂሙ የሁድየን፣ ኢብራሂም አይሁድ አልነበረም። ወላ ነስራንየን፣ ክርስቲያንም ነሳራም አልነበረም። ወላኪን ካነ ሐኒፈን ሙስሊመን፣ እሱ ከውሸት የራቀ ሐቅ ላይ የቆመ ሙስሊመን ታዛዥ ለጌታው ያደረ ነበረ። ወማ ካነ ሚነል ሙሽሪኪን፣ ከጣዖታውያንም መካከል አልነበረም ይላል። هذا هو ኢብራሂም። ሙሳም እንደዚሁ ናቸው። ዒሳ ብኑ መርየም እንኳ እሳቸውም ተከታዮቻቸውም ፈክቱብና ማዕ ሻሂዲን፣ ጌታችን ሆይ አምነናል፣ ሰልመናል፣ ላንተ ከመሰከሩ ሰዎች መካከል ጻፈን ነው ያሉት። ወሀከዛ ነብዩም ሰለላሁ ዐለይሂ ወሰለም እኔ አሉ አነ ዳዕወቱ አቢ ኢብራሂም ወቢሻረቱ አኺ ዒሳ፣ እኔ የአባቴ የኢብራሂም የዱዓ ውጤት ነኝ፣ የወንድሜ የዒሳ ደግሞ ብስራት ነኝ አሉ። እንመለስበታለን። ኢዘን ሃዘ ዲን፣ ይሄ እምነት ከዛ እዚህ የደረሰ ነው። ሁለተኛ ደግሞ በአንድ ሀገር የተወሰነ አይደለም። እዚህ ውስጥ ጥቁሩ አለ፣ እዚህ ውስጥ ሞንጎሊያን አሉ፣ እዚህ ውስጥ ፈረንጆች አሉ፣ እዚህ ውስጥ አፍሪካውያን አሉ። ዓለምን በሙሉ ያዳረሰ ነው። የአንድ ጎሳ አይደለም፣ የአንድ ብሔር አይደለም፣ የአንድ ሀገር ሰው አይደለም። ዓለምን በሙሉ ያጠቃለለ ነው። هذا بلال من الحبشة وهذا أبو بكر من العرب من القريش وهذا سلمان من الفرس وهذا صحيب من الروم። ሁላቸውም في رحاب الله في ظلال القرآن የተሰባሰቡ ናቸው። وهكذا هو الإسلام፣ ሁሉንም የሚያቅፍ ነው። እንደዚህ ልንረዳ ይገባል። እንደገና ደግሞ ይሄ ሪሳላ ስለ ዱንያ ብቻ የሚናገር አይደለም፣ በል ስለ አኺራ ብቻም የሚናገር አይደለም። ስለ መጪው ዓለም ከሞት በኋላ ስላለው ዓለም ብቻ ነው እውቀቱ? ከላ። በል هي رسالة استوعبت شؤون الدنيا والآخرة امتدت عمقا፣ ወደ ታች የጠለቀች ነች። ከዛ በኋላ ስለ ሽኡን ዱንያ፣ ስለ ዱንያ ጉዳይ የምታነሳ የምትዳስስ፣ ዱንያን የምታስተዳድር ነች። ስለ አኺራም ጉዳይ የምትናገር ነች። ስለዚህ አንድ ሙስሊም እንደ ሙስሊም ስለ ዱንያ አያገባኝም ማለት ከሱ አይጠበቅም። ስለዚህ ይሄንን ሪሳላ፣ ይሄንን መልእክት ነብዩ ሰለላሁ ዐለይሂ ወሰለም ወደኛ ያስተላለፉትን መልእክት በተገቢው መልኩ ስንረዳው ከብዙ ችግሮች እንላቀቃለን። አሕባ እና ዒልም የሚባለው ነገር እጅግ ወሳኝ ነው። በጣም ወሳኝ ነው። ከባድ በላ የሚባለው ደግሞ ዒልም ሲነሳ ነው። ዒልም ሲነሳ ከባድ በላ ነው። ሰዎች የአላህን ሱብሓነሁ ወተዓላ ቀድር አለማወቅ ደረጃ ላይ ይደርሳሉ። አንድ ሰው ያወቀ እንደሆነ አላህን ከስሞቹ ጋር፣ ከባህሪያቱ ጋር፣ ከአላህ ስብሓነሁ ወተዓላ ተግባሮቹ ጋር ለአላህ ስብሓነሁ ወተዓላ ይተናነሳል። የአላህን ስብሓነሁ ወተዓላ ዐዘማ ያውቃል። ከዛ በኋላ አላህን ያከብራል፣ ለአላህ ይተናነሳል፣ በሱ ላይ ይመካል፣ እሱን ይከጅላል። የሚፈለገው ይህ ነው። በላ የተባለው በአኺሩ ዘማን ይወርዳል የተባለው ትልቁ በላ የዕልም መነሳት ነው። ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብኑ ዐምር ባወሩት ሐዲስ في صحيح البخاري ومسلم إن الله لا يقبض العلم انتزاعا ينتزعه من صدور الناس ولكن يقبضه بقبض العلماء فإذا لم يبق عالم اتخذ الناس رؤوسا جهالا فسئلوا فأفتوا بغير علم فضلوا وأضلوا إلى النبي صلى الله عليه وسلم. إن الله بآخر الزمان بمጨረሻው ዘማን አላህ لا يقبض العلم እውቀትን እኮ እንዲህ አይወስደውም፣ انتزاعا ينتزعه من صدور الناس። ይሄ አይደለም የዕልም መነሳት። ምንድነው ታዲያ? ولكن يقبضه بقبض العلماء። ዕልምን አላህ ወደሱ የሚሰበስበው ዓሊሞችን ከዚህ ዱንያ ላይ በመውሰድ ነው። ወደሱ ይሰበስባቸዋል። ዓሊሞች ይሞታሉ፣ ትላልቅ ኪባር العلماء ይወሰዳሉ። ከዛ በኋላ ዓሊም ይሄዳል። እኛ እንደምንወዳቸው እኮ አላህም ወደ ባሮቹ ይሸውቃል እና ጥሩ ሰው አይበረክትም ይባላል። ፈሱብሃንአላህ በጊዜ ቶሎ ብለን ካልተጠቀምንባቸው እነሱ ከዓሊሞች የወረሱትን እውቀት ተሽቀዳድመን ካልወረስን ያመልጡናል። እባካችሁ ተሽቀዳድመን ዒልምን እንቅራ እና ፈኢዛ ለም የብቃ ዓሊሙን በዱንያ ላይ ዓሊም ባልቀረ ጊዜ ሳይቀር ሲቀር اتخذ الناس رؤوسا جهالا ሰዎች አላዋቂዎችን ጃሂሎችን መሪዎች አድርገው ይይዛሉ። ፈሱኢሉ እነኛ ጃሂሎች ስለ ሽኡነ አዲን ስለ ሸሪዓ ይጠየቃሉ። ፈአፍተው ቢገይሪ ዕልሚን ያለ እውቀት ፈትዋ ይሰጣሉ። ፈضሉ ወአضሉ እነሱም ጠመው ሰዎችን የሚያጠማሉ። ይሄ ትልቅ በላ ነው። ለዚህ ይሄ ነገር ቀብላ የተዳረከና ወደኛ ከመሽቀዳደሙ በፊት እኛ አውቀን ነፍስያችንን ልናጠራት ይገባል። መርሐበን አሕበቲ፣ አሁንም ነፍስያችንን እንዴት እናጠራለን? ማ ሂየ ሰቢሉ ሊተዝኪየት ንፉስ፣ እዚህ ላይ ነን ያለነው። ሁለተኛው ነፍሳችንን የምናጠራበት ሁወ አልኢማኑ ልዓሚቅ፣ ጥልቅ የሆነ ኢማን ነው። ሰዎች በሚያምኑ ጊዜ አላህ ስብሓነሁ ወተዓላ እመኑ ባላቸው ነገር በሚያምኑበት ጊዜ ከወንጀላቸው ይላቀቃሉ። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሙሽሪኮች ባመኑ ጊዜ አንደኛ የመጀመሪያው በማመናቸው ብቻ ከዚህ በፊት የሰሩት ወንጀል ከነሱ ላይ ታጠበ። አልኢስላሙ የጁቡ ማ ቀብለህ፣ እስልምና ከሱ በፊት የተሰራውን ወንጀል ይሰርዛል። አላህ ስብሓነሁ ወተዓላ ተውበት አድርገን ስንመለስ ያጥብልናል የቀደመውን ነገር እና በምናምንበት ጊዜ ልባችን ንጹህ ይሆናል። ተዝኪያን እናገኛለን። አላህ ስብሓነሁ ወተዓላ በሱረቱል ጁምዓ ላይ በሙእሚኖች ላይ ያለውን ጸጋውን ሲገልጽ እንዲህ ይላል። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. هو الذي السنو يا الله بعث في الأميين رسولا በእነኛ ምንም በማያውቁት በመሐይማን መካከል መልእክተኛን የላከ ነው አላህ የቀሰቀሰ ነው። ሚንሁም ከነርሱ የሆነን ይላል። የትሉ ዐለይሂም አያቲሂ የትሉ ዐለይሂም آياته የሱን አንቀጾች በእነሱ ላይ የሚያነብ የሚያነበንብ ሆኖ፣ ويعلمهم يتلو عليهم آياته ያለና ويزكيهم እነሱን ካሉበት የወንጀል ጽልመት የድንቁርናን ጽልመት የሚያነጻቸው የሚያጥባቸው ሲሆን፣ ويعلمهم الكتاب والحكمة ኪታብን ከአላህ ዘንድ የተቀበለውን መጽሐፍ፣ والحكمة አላህ በልቦናው በልቡ ያሳደረውን ጥበብ የሚያስተምራቸው ሲሆን፣ وإن كانوا من قبل لفي ضلال مبين እነርሱ ከዛ በፊት አላህ Subhanahu Wa Ta'ala ወደ እነሱ መልእክተኛ ከመላኩ በፊት በእርግጥም في ضلال مبين ግልጽ የሆነ ጥመት ውስጥ ነበሩ ይላል። ስለዚህ አንድ በአላህ ያመነ ሰው የአላህን Subhanahu Wa Ta'ala አንቢዎች ምን እንዳስተላለፉ ያስተዋለ ሰው፣ የነሱን መንገድ የተከተለ ሰው፣ የነብዩን ሰለላሁ ዐለይሂ ወሰለም አስተምህሮ ያስተዋለ የተማረ ሰው ያውቃል። በሚያውቅ ጊዜ አላህን ማን እንደሆነ ይረዳዋል። እንደዚሁም ከተለያዩ የነፍስያ በሽታዎች ይከላከላል። አላህ በሁሉ ነገር ላይ ቻይ ነው። ኢነላህ ዐላ ኩሊ ሸይን ቀዲር። ሁሉ ነገር የሚሆነው በአላህ ፈቃድ ነው። በቀዳና በቀደር ሲያምን መጸጸቱ፣ ጣቱን መብላቱ፣ መቆጨቱ ይቀርለታል። አናፊዑ ሁወ አላህ፣ ጠቃሚው አላህ ነው። አላህ ተጠቀም ካለኝ እንጂ አልጠቀምም ይላል። በቀዳና በቀደር ያምናል። የደረሰኝ ነገር ከአላህ ነው ይላል። ያጣኝ ነገር ወይ ያጣሁት ነገር ደግሞ ለኔ አልተሰጠምና ነው ይላል። ባጭሩ መን ወጀደ አላህ ፈቀድ ወጀደ ኩለ ሸይ፣ አላህን ያገኘ ሰው ሁሉን ነገር አግኝቷል። አላህን ያጣ ሰው ሁሉ ነገር አጥቷል። አንድ ሰው ወደ ሐሰን አልበስሪ መጥቶ ምን አላቸው? አንቱ ኢማሙ ሆይ፣ ከአላህ ጋር የተጣላ ሰው ሁሉ ነገሩ ይበላሻል ብለዋል። እኔ ብዙ ግንኙነት የለኝም፣ አልሰግድም፣ አልጾምም፣ ግን ዱንያ እንደተሳካልኝ ነው ይላል። ተሳክቶልኛል፣ ዱንያ ምፈልገው ነገር ሆኖልኛል አሉ። አሰግድም፣ ሰላተል ለይል አሰግድም፣ አዎ ነው መልሱ። ከዛ በኋላ ሁሉ ነገር ቢሰጥህ አላህን ካጣ ሁሉ ነገር አጥተሃል ይሉታል። አዱንያ ዛኢላ ላ መሐላ፣ ዱንያ ተወጋጅ ነች፣ ጥርጥር የለውም። ከአላህ ጋር የተጣላ ሁሉን ነገር አጥቷል። አላህን የያዘ ሁሉን ነገር አግኝቷል። ስለዚህ በአላህ ማመናችን፣ አላህ እመኑ ባላቸው ነገሮች ማመናችን ከብዙ በሽታዎች ይገላግለናል። አልዕልም አልዕልም፣ አደራችሁን በእውቀት። ኢማሙ ሻፊዒ ረሕመቱላህ ዐለይህ ምን ይላሉ? ወዛቱል ፈታ፣ የአንድ ሰው ማንነቱ እንደው ቂማው ወላሂ ቢልዕልሚ ወቱቃ፣ በእውቀትና አላህን በመፍራቱ ነው። ኢዛ ለም የኩና፣ ሁለቱ አላህን መፍራቱና ተቅዋው ከሌለ ፈላ እዕትባረ ሊዛቲሂ፣ ለዛቱ ምንም ትርጉም የለውም። ስንትና ስንት የግመል ያህል የወፈሩ የገዘፉ ሰዎች አሉ፣ ያላወቁ አላህን ያልፈሩ ሲሆኑ የወደቁ። ወልዒያዙ ቢላህ፣ አላህ ይገላግለን። ከአዋቂዎች ከቁም ነገረኞቹ አላህ ያደርገን። እና አላህን የሚያውቅ ሰው ምንም አይገርመው። ቃለ ቃኢል ያ ለይተከ ተሕሉ ወልሐያቱ መሪራ ወያ ለይተከ ተርዳ ወልአናሙ ግዳቡ ወያ ለይተ በይኒ ወበይነከ ዓሚሩን ወማ በይኒ ወበይነ አልአናሚ ኸራቡ ኢዛ ሰሐ ሚንከ አልውዱ ፈልኩሉ ሀይኑን ወልኩሉ አለዚ ፈውቀ ቱራቢ ቱራቡ አለ። ይኸው ሱብሓነላህ። ያ ለይተከ ተሕሉ፣ ምን አለ አንተ በልቤ ውስጥ አላህን ነው የሚለው፣ በልቤ ውስጥ ያማርክ ብትሆንልኝ፣ ወልሐያቱ መሪራ፣ የተቀረው ህይወቴ የመረረ ቢሆን ግድ የለኝም። ወያ ለይተከ ተርዳ፣ ምን አለ አንተ ከኔ የወደድክ ቢሆንና ወልአናሙ ግዳቡ፣ የተቀሩት ፍጡራን ደግሞ በእኔ ላይ የተቆጡ ቢሆኑ፣ ወያ ለይተ ማ በይኒ ወበይነከ ዓሚሩን፣ ምን አለ በእኔና በአንተ መካከል ያለው ነገር ያማረ የተሸለመ ቢሆንና ወማ በይኒ ወበይነል አናሚ ኸራቡ፣ በእኔና በሌሎች ፍጥረቶች በሰው መካከል ያለው ግንኙነት የተበላሸ የሻከረ ቢሆን አረ ግድ የለኝም። ኢዛ ሰሐ ሚንከል ውድ፣ እንደው ውዴታው ካንተ ዘንድ ከተረጋገጠልኝ ፈልኩሉ ሀይኑን፣ ሁሉ ነገር ቀላል ነገር ነው። ወልኩሉ ለዚ ፈውቀ ቱራቢ ቱራቡ፣ ከአፈር በላይ ያለ ሁሉ አፈር ነው፣ አይጠቅምም፣ አይፈይድም። ዛሬ ያደነቀህ ነገ ይጥልሃል። ዛሬ ያጨበጨበልህ ነገ ያለቅስብሃል። ወሀከዛ ሰዎች ዘንድ ያለን ሚዛን ቂማ ልንሰጠው አይገባም። ሰዎች በአንዴ ብድግ ያደርጋሉ፣ በአንዴ ፍርጥ። አላህ ከሆነ ውለታን አይረሳም፣ ይታገሳል። ሰዎች ከሆኑ አንዴ ይደነቃሉ፣ አንዴ ያወግዛሉ። እንደዚህ ናቸው። ስለዚህ አላህን ሱብሓነሁ ወተዓላ አጥብቀን ልንይዝ ይገባል። ኸይር መርሐበን አሕበቲ፣ ወደ ሁለተኛው መድኃኒት እንሸጋገራለን። በል ወደ ሶስተኛው ሁወ ልእኽላስ፣ ነገርን ለአላህ ማጥራት ነው። አልሙናፊ ልሪያኢ ወሱምዓቲ ወተዓጁብ። ልሪያኢ ወሱምዓ፣ ይሄ ይውልኝን ወሱምዓ ይስሙልኝን የሚዋጋ የሆነ ነው እሱ። አልእኽላስ ነገርን ለአላህ ማጥራት፣ አላህን ማሰብ፣ ፍጡራንን መርሳት። እንደዚህ ከሆነ ከነፍስያ በሽታ እንገላገላለን። ይሄው እያከምን እኮ ነው። ሪያ እያልን ነው፣ ሱምዓ እያልን ነው፣ ተዓጁብ እያልን ነው። ሀከዛ ንያችን ከተስተካከለ ለአላህ ሱብሓነሁ ወተዓላ ከሆነ ያኔ አጅር ያስገኝልናል። ንያው እንደ ንያ ነው ሁሉ ነገር። ነብዩ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት ነው ያሉት። እነሆ ስራዎች አላህ ዘንድ አጅር የሚያገኙት በንያ ነው ይላሉ። ስለዚህ ሩብ ዐመሊን ሰጊሪን ቱዐዚሙሁ ንያ፣ አንዳንድ ትንሽ የሆነ ስራ አለ ንያው ትልቅ የሚያደርገው። ልክ ነቢ ሰለላሁ ዐለይሂ ወሰለም እንዳገኙት ሰሃባ ቆሞ እየፈከረ ሳለ ወደ አሸዋ ክምር ነው እየተመለከተ ያለው። ምን አሰብክ? እንደው የአላህ መልእክተኛ ይሄ አሸዋ ክምር ስንዴ ቢሆን ተመኘው፣ ከዛን እየሰፈርኩ ለመዲና ሰዎች እንደው ልሰጠው ተመኘው። ለከ ዛሊክ አሉት፣ ያ ነገር ላንተ ተጽፎልሃል። ሀከዛ ነቢ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ወደ ተቡክ ዘመቻ እየወጡ ምንድነው ያሉት? ኢነ ሪጃለን ቢልመዲነት ያሉ፣ ወንዶች አሉ መዲና ላይ አሉ ነቢ ሰለላሁ ዐለይሂ ወሰለም። ማ ቀጣቱም ዋዲየን ወላ ሰለክቱም ሽዕባ፣ አንድን ሸለቆ አላቋረጣችሁም፣ አንድን ሸጥንም አልተራመዳችሁም። ኢላ ሻረኩኩም ፊል አጅር፣ በአጅር እናንተን የተጋሩ ቢሆን እንጂ። ሐበሰሁም ልዑዝር ሐበሰሁም ልዑዝር፣ ማጣት አለያም መታመም ነው ያስቀራቸው እንጂ በንያ ከኛ ጋር ናቸው፣ አብረው ዘምተዋል አሉ ነቢ ሰለላሁ ዐለይሂ ወሰለም። አንዳንዱ ምንም ሳይኖረው ወይኔ በኖረኝ እንዲያረግ ነበር በማለት አጅር ያገኛል። አንዳንዱ ሳይችል ቀርቶ በንያው ብቻ ወንጀል ይመዘገብበታል። በቁርጠኝነት ከሆነ ወንጀል ይጻፍበታል ይላሉ ዑለማ። ከቆረጠ ይሄ ነው ወንጀል ካልሰራው አይጻፍበትም የተባለው አላህን ፈርቶ የተመለሰ እንደሆነ ነው። ሊሰርቅ ሄዶ ሰዎች ነቅተው ከተመለሰ ተጽፎበታል። ይሄ አዝም ካለ ይጻፍበታል ነው የሚሉት። ሱብሃንአላህ። ኢዘን አንያ ንያችንን ማሳመር አለብን። ወሩበ ዐመሊን ከቢሪን ቱሰግሩሁ ንያ፣ አንዳንድ ጊዜ በጣም የገዘፈ የተለቀ ስራ ይሆንና በንያው ይኮሳል፣ ኮሳሳ ይሆናል። እና እዚህ ቦታ ላይ ንያችንን ማስተካከል አለብን። ንያችንን ማስተካከል አለብን። እና አሕበቲ ስለ ኢኽላስ ጀምረን ስለ ንያ ጀምረን አልጨረስንም። ኢንሻአላህ በሚቀጥለው ሐልቃ እንቀጥላለን የአላህ ፈቃድ ከሆነ። አላህ በቸርነቱ ይሄን ነገር እንድንናገር እንድንማማር ከፈቀደልን። ሁወ ሳሒቡል ፈድል ወቢሂ ተቲሙ الصالحات።
اللهم وفقنا لما تحبه وترضاه وجنبنا عن كل ما تكرهه وتأباه. اللهم أحينا مسلمين وتوفنا مسلمين وألحقنا بالصالحين. اللهم صل وسلم وبارك على محمد وعلى آله وأصحابه، وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
أنت العليم بما نكن، وأنت وحدك من يصون، وبما كسبنا لم تؤاخذنا، ووحدك من يعين.